ለዚህ ሰው ከእስር ቤት ማምለጥ ሙዝ እንደመላጥ እጅግ በጣም ቀላል ነው። ዮሺ ሼራቶሪ ይባላል። ጃፓናዊ ሲሆን ሾርባን በመጠቀም ብቻ ከእስር ቤት አምልጧል። ዮሺ ሼራቶሪ አሳ አጥማጅ የነበረ ሲሆን ቤተሰቡንም ለማስተዳደር እጅግ በጣም የሚለፋ ሰው ነበር። አሳ በማጥመድ የሚያገኘው ገንዘብ አልበቃ ሲለው ወደ ቁማር ህይወት ውስጥ ይገባል። እናም በአንድ ቀንም በግድያ ይከሰስና ወደ እስር ቤት ይገባል። እሱ ግን አለመግደሉን የሚያሳዩ ብዙ መረጃዎችን ቢያቀርብም የሀገሪቱ መንግስት ግን አልሰማ ይለዋል። እናም ወደ እስር ቤት ውስጥ ይከተዋል። እስር ቤት ውስጥም ከገባ ወር ሳይሞላው በሶስተኛው ሳምንት ላይ በታሰረበት ክፍል ውስጥ ብረት ያገኛል። ብረቱንም በመጠቀም የእስር ቤቱን በር በመክፈት ከእስር ቤቱ ያመልጣል። ከእስር ቤቱም ካመለጠ ከወራት በኋላ እንደገና በፖሊስ ይያዛል። እንደገናም ወደ እስር ቤት ይገባል። በነበረበት እስር ቤት ውስጥም በላይኛው በጣሪያው በኩል ፀሐይ ማስገቢያ ቀዳዳ የነበረ ሲሆን ያንን ፀሐይ ማስገቢያ ቀዳዳም ከእስር ቤት ውስጥ ለምሳ በሚወጣበት ሰዓት በሚያገኛቸው እቃዎች ብረቱን በመስበር ከእስር ቤቱ ያመልጣል። ከእስር ቤቱም ካመለጠ ከጊዜያት በኋላ ጓደኛውን ለመጠየቅ ወደ ጓደኛው ቤት ይሄዳል። ጓደኛውም ለፖሊሶች በመደወል ይህንን ሰው እንደገና እንዲታሰር ያደርገዋል። አሁን የገባበት እስር ቤት ደግሞ እጅግ በጣም አደገኛና ማምለጥ በፍጹም የማይታሰብበት ቦታ ነው። እጁ ላይና እግሩ ላይም በሰንሰለት ያስሩታል። ቤቱ መስኮትም ሆነ ፀሐይ ማስገቢያ ቀዳዳ የለውም። ያለው አንድ ነገር ብቻ ነው። እርሱም ምግብ የሚቀበልበት የበሩ ቀዳዳ ነው። ሁልጊዜም በዛ ቀዳዳ በኩል ፖሊሶች ምግብ ያቀብሉታል። የሚያቀብሉት ምግብም ሾርባ ሲሆን እጅግ በጣም ብዙ ጨውም በውስጡ ይዛል። የጨው መጠንም ከፍተኛ መሆኑን በሚያይበት ጊዜ በየቀኑ የሚሰጠው ምግብ የእጁና የእግሩ ሰንሰለት ላይ በማፍሰስ ብረቱ እንዲዝግ ያደርገዋል። ለብዙ ጊዜያትም ይህንን ነገር በተደጋጋሚ በማድረግ የእጁና የእግሩ ሰንሰለት እንዲፈታ ያደርጋል። ትከሻው ላይ ያለውን አጥንትን በመስበር በዛው ምግብ በሚሰጥበት ቀዳዳ በመውጣት ያመልጣል። ይህ ታሪክ ፊልም እንዳይመስላችሁ፣ መጽሐፍና በዚህ ታሪክ ላይ የተመሰረተ ደግሞ ፊልም ተሰርቶበታል። እናም ከሰው በመነጠል ሰው በማይደርስበት ቦታ በተራራ ላይ ለ2 ዓመት ይኖራል። ረሃብም ስላስቸገረው ወደ ከተማው ለመመለስ ይወስናል። ወደ ከተማው በሚመለስበት ሰዓት አንድ እርሻ ያገኛል። እርሻ ውስጥም የተዘሩትን ፍራፍሬዎች መመገብ ይጀምራል። የእርሻውን ባለቤት በሚመጣበት ጊዜ እጅግ በጣም ይናደዳል። ለመደብደብ ዱላ ይዞ ይመጣል። ትግል በሚያደርጉበት ጊዜም ዮሺ ራሱን ለማስመለጥ በማለት ሰውየውን በድንገት ይገለዋል። እናም እንደገና ወደ እስር ቤት ይመለሳል። ፍርድ ቤቱም የሞት ፍርድ ይወስንበታል። የሞት ፍርዱንም እየተጠባበቀ እጅግ በጣም አደገኛ በሆነ እስር ቤት ውስጥ እንዲቆይ ያደርጉታል። በሩ ላይም ስድስት ጋርዶች የሚጠብቁ ሲሆን ሰው እንደተኛ በማስመሰል ትራሶቹን በመደራረብ ለሊት ለሊት እየተነሳ በማንኪያና በተለያዩ ዕቃዎች tunnel መቆፈር ይጀምራል። በቆፈረውም ጉድጓድ በመጠቀም ዮሺ ከእስር ቤት ያመልጣል። ከዛም ለአንድ ዓመት በሙሉ ከፖሊስ ከተደበቀ በኋላ እጁን ለመንግስት እንደገና ይሰጣል። ይህንንም ስራውን በማየት ፍርድ ቤቱ ለ15 ዓመት ይፈርድበታል። እስሩንም ጨርሶ የሰላማዊ ህይወቱን መኖር ይጀምራል። ይህ ሰውም ሐውልት ተሰርቶለታል፣ ፊልም ተሰርቶለታል፣ እንዲሁም ደግሞ መጽሐፍ ተጽፎለታል። ከዚህ ሰው ታሪክ ጋር የሚመሳሰል አንድ ኢትዮጵያዊ አለ። የዚህን ሰው ስም comment ላይ ጻፉልኝ። Bye።